ሰላም ጤና ይስጥልኝ። ዛሬ ስለተፈጠረው ነገር ትንሽ ልናገር ብቻ በጣም ከባድ ነው። አማራው ሕዝብ ላይ እየደረሰ ያለው ነገር ከአቅም በላይ ነገር እኔ እንጃ እንዴት ራሱ እንደምገልጸው አላቅም። እንዳለ የተቀነባበረ ነገር መከላከያ ቅዳሜ ዕለት ወጣ ተባለ፣ ወጣ መከላከያ። ከዛን ድርጊታቸውን ፈጸሙ። ከዛን ደግሞ መከላከያ ተመልሶ ገባ። ለምን ወጣ? ለምን ተመልሶ ገባ? ሲጀመር ይሄ ነገር ቅንብር አለበት እንዳለ ማለት ነው። ተቀነባብሮ ከተደረገ በኋላ ለምን መከላከያ መጣ? ለምንስ ወጣ? የኔ ጥያቄ ነው ይሄ። ሀገሪቷ ከዚህ በኋላ ማንስ ነው ሊመራት የሚችለው? ነገ መጥተው አብይም ቢሆን ነገ ይወጣና መግደል መሸነፍ ነው ምናምን ነገር ምናምን። እኛ ወሬ ወሬ ሰልችቶናል፣ እውነት ለመናገር ማለት ነው። እንዳለ ነገሮቹ የተቀነባበሩ የተስተካከሉ፣ አንዳንዴ የምንናገራቸውንም ነገሮች ራሱ አናቃቸውም ስሜታዊ ከመሆናችን የተነሳ ማለት ነው። እንዴት የሰው ደም፣ ሰው እኮ በክርስቲያኑም በሙስሊሙም በየትኛውም ሃይማኖት ፈጣሪን በሚያመልክ ሃይማኖት የሰው ደም መስዋዕት አይሆንም። የሰው ደም መስዋዕት የሚሆነው ይሄ ባዕድ አምልኮ ለሚያመልኩት ብቻ ነው። እኔ እንጃ እኔ ዝግን በቃ አንዳንዴ ሳስበው ራሱ ሰው መሆኔ ራሱ ያስጠላኛል። እና እንዲሁ ብቻ እኔ እንዴት ራሱ እንደምገልጸው አላውቅም። እና ካቀነባበሩ ካሳመሩት በኋላ የሚናገሩት ንግግርና ተግባራቸው በፍጹም ሊገናኝ አልቻለም። ለምንስ እንዲህ ይሆናል ነው የኔ ጥያቄ። ለምን የሰው ነፍስ ይጠፋል? እሺ የሰው ነፍስ ጠፋ፣ ያደረጉት ቅንብር እንደሆነ እኔ 100% እርግጠኛ ነኝ። ከዛ በኋላ ደግሞ የሚሰጡት ማስተባበያ አማራ ሲኖር ነፍጠኛ ምናምን ነገር እያሉ አፋቸውን ይከፍታሉ። ከዛ በኋላ ደግሞ ከሞተ በኋላ ንጹሐን ዜጋ ይላሉ። እየተገደለ ያለው ህዝቦች ንቁ። አማራው ሰርቶ የሚያበላችሁ ንጹሐን ሰው ገበሬ ነው። እንግዲህ ነገ እስኪ ነገ እኮ ሀገሪቷ ላይ የሚመጣ ያለው የፖለቲካ ችግር ብቻ ሳይሆን ትክክለኛው ይሄ 77 የሚባለው ረሀብ ነው የሚከሰተው ማለት ነው። እያጠፉ ያሉት ሰዎች ሰራተኛው ነው፣ ሰርቶ የሚያበላቸውን ነው፣ ገበሬውን ነው። እውነትም ልንጮህ ይገባል። በቃ ዝም ሁሌም አፋችንን መዝጋት የለብንም። ሁሌም ከንፈር መምጠጥ አያስፈልግም። ብቻ እኔ ብዙ የማውራትም እንትኑ የለኝም። በጣም ከብዶኛል። ሁሉም አሁን ነገ ተነስቶ ሁሉም ፖለቲካ ብቻ አላቅም። እኛም ዩቲዩበሮች እንዲህ እንዲህ እያለን ተናገርን። እኔ ግን ዛሬ ባለፈው እንደውም እኔ እንጃ እንዴት ተንገብግቤ እንዳለቀስኩኝ አሁንም ሲደጋገም ሲደጋገም በቃ የሆነ ራሳችሁን መቆጣጠር ነው ብቻ ይከብዳል። በዛ ውስጥ ሁሉም ሰው ማሰብ ያለበት የእኔ ቤተሰብ ቢሆን ብሎ ነው። የእኔ ቤተሰብ ቢሆንስ እያለ ማሰብ አለበት። ይሄን የተሰማኝ ሌላ ምንም የምለው ነገር የለም። እኔ እንጃ ጥሩ ዘመን ራሱ ይመጣ ይሆን?